አይኔን ራሱ ታየኛለህ ብዬ አልገመትኩም ነበር። ልብ ሰፊ ነው፣ ለዛም ነው የምወደህ። አሁንም በጣም ነው ማፈቅረው ሶል፣ አሁንም በጣም ነው ማፈቅረው። አሁንም ይቅርታ ይቅርታ ደጋግሜ እልሃለሁ ሶል፣ በጣም ወድሃለሁ፣ በጣም ወድሃለሁ።
ሲያጠፋ መቀጣት አለበት።
ተቀጥቻለሁ። በቃ ከዚህ በላይ
ስለዚህ ይቅርታ ማድረግ ፈልገሃል አልፈለክም? ለነሱ በግልጽ ተናገር።
ይቅርታ እንዳለ ነው። ለስተታቸው ግን ቅጣታችሁን ትቀበላላችሁ።
ከዚህ በላይ ምን ይሁን? ሶል፣ አንተ ማጣት እኮ ነው ቅጣቴ። እኔ ከዚህ በላይ ምን ይሁን?
ቆይ ቁጭ
ቁጭ በይ ቁጭ በይ ቁጭ በይ እዚህ ላይ ቁጭ በይ ቁጭ በይ ቁጭ በይ እባክሽን። ይኸው ልብስሽ ይቆሽሽብሻል።
እሺ፣ እንዴት ልቀጣሽ?
እባክሽን ይኸው ይኸውልሽ ማርታ እህቴ ልብስሽ ይቆሽሻል።
ቁጭ በይ።
እባክሽን ግድ የለም አትንበርከኪ አትንበርከኪ። በነገራችን ላይ ከፍርድ ቤት መጥሪያ ደብዳቤ ወጥቶባቸዋል። ሲቀጥል እቤታችሁ መጥተው ከሚያስሯችሁ እዚህ በክብር ታስራችሁ እጅ ብትሰጡ ይሻላል ብለን ስላሰብን ነው። ይህንን ሳረግ
እንደዛ
ያዛቸው ቀጥይ። ዛሬ እንግዲህ ወንድማችን የማራማዊት አባት እዚህ ነው እንም አሉ። እንግዲህ እናታችን አምሮቦታል እንግዲህ በጥበብ
እውነት ነው። ዛሬ ጥበብ ልልበስ እንጂ ልጄን አግኝቻለሁ።
የማራማዊት አባት በሱ ፍቃድ እንግዲህ ያው ማራማዊት ራሷን አታውቅም። እንግዲህ የዳይፐር የሚያስቸግረኛል ያለው ትንሽ ብር ነው ማለት ብዙ ብር ሆኖ አይደለም። እኔ እንግዲህ ተመልካቾች እግረ መንገድ ስመጣ እንደ አጋጣሚ ነው አንድ ዳይፐር የገዛሁት እና እቺን ብር ደግሞ እንግዲህ ለአንዳንድ ነገር ትሆናለች ብዬ ተስፋ አደርጋለሁ። እባክህን ስጦታዬን እንዳትንቅብኝ። እንግዲህ የቻልኩትን ነው ያደረኩት።
በጣም አመሰግናለሁ።
ቼክ ስላልያዝኩኝ ነው 100,000 ብር ልሰጥህ ቃል ገብቻለሁ።
ደስ ይላል በጣም።
እኔ በማግዘው መንገድ አግዘዋለሁ። ይሄ 100,000 ብር ግን አንተ ራስህ ላይ invest የምታደርገው ብቻ ነው እኔ አሁን የምፈልገው። Even እንደዚህ ሄደህ እንደዚህ እንደዚህ ሳይሆን ራስህ ላይ ብቻ either enjoy አድርገህም አድርገው ምንም አድርገህ አድርገው አንተ ላይ ብቻ invest አድርገው ይሄን ብር፣ ይሄን 100,000 ብር ግዴታ ለአንተ ነው።
ምን እንደምላ በእውነት በጣም በጣም የማመሰግነው።
አንተ አሁን እኮ ማለት ከምንም ወንድሜም አባቴም ብዙ ነገር እኮ ነህ። ምድር ላይ እኮ ከተሰጠኝ ገጸ በረከት አንደኛው አንተ ነህ።
ሰላም ሰላም፣ እንዴት ናችሁ የጎጆ ቲዩብ ቤተሰቦች? እንደምን ቆያችሁ? ባላችሁበት ሰላማችሁ ብዝት ይበል። እንግዲህ ከወንድሜ ካፒቴን ኤልያስ ኃይሌ ጋር ነው እዚህ የሚገኘው። እዚህ ቤት የከረመበትም ምክንያት እንግዲህ ከራሱ ጋር ትንሽ ጊዜ ይፈልጋል። አንዳንድ ነገሮችን እያደረገ ነው። ስለሱ ቆይታ የምናደርግ ይሆናል። እዚህ ጋር እንግዲህ የምትመለከቷቸው ሁለት ሴቶች አሉ። እነዚህን ሴቶች ታውቋቸዋላችሁ ውድ ቤተሰቦች። አንደኛ ሚስት ህሊና፣ ሁለተኛ ሚስት ማርታ። እንግዲህ ከዚህ በፊት በነበሩት ቀናቶች ላይ የተፈጠረውን አምባጓሮ ታስታውሳላችሁ። አሁን ዛሬ እዚህ የጠራንበት ትልቅ ትልቅ ምክንያት አለ። ከዛ በፊት ግን ከነሱ ጋር ሰላምታ ተሰጣተን ወደ ጉዳያችን የምንገባ ይሆናል። አብራችሁን ቆዩ። እንዴት ነሽ?
ደህና ነኝ። ደህና መባል ከተባለ ደህና ነኝ።
አንቺስ እንዴት ነሽ?
ደህና ደህና ነኝ።
ለመሆኑ ለምን እንደተጠራችሁ መቼስ ታውቃላችሁ? እስኪ ለተመልካች እንትን ብትሉ።
ያው እንግዲህ እኔ እስከማውቀው ድረስ ሶል ያው
ኤልያስ ነው ስሙ።
እኔ በማውቀው ልጥራው። እሱ ልበ ሰፊ እንደሆነ አውቃለሁ፣ ይቅር ባይ እንደሆነ አውቃለሁ። ለእኔ ልዩ ሰው ነው። መጀመሪያም ይሄን ማድረጉ አላስገረመኝም። በእውነቱ ከሆነ ከሱ የሚጠበቅ ነገር ነው። አንተም ያው ይቅርታ ላይ ያደርግላችሁ ይፈልጋል፣ መነጋገር አለባችሁ ውስጥ ላይ እኔም ብቻ ነበር የመሰለኝ እሷ ትመጣለች ብዬ አልገመትኩም። ግን ያው አሁን እንግዲህ እንዳየነው ነው። ይቅርታ የሚያደርግልን ከሆነ አሁን ጥፋታችን በጣም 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 ከባድ ነው። አላቅም ብቻ እንዴት እንደሆነ እኔ እንጃ።
ህሊና አንቺስ ምንድን ነው የምትይኝ? እስቲ እባክሽን ያይሽው።
እኔ ምን እንደምል አላውቅም። አሁን ቃላት የለኝም እና በእውነቱ ከሆነ ደስ ብሎኛል። ከዛ ጭቅጭቅ በኋላ አሁን ይቅርታ ለመደራረግ መምጣታችን ደስ ብሎኛል። የሰው ልጅ ያጠፋል፣ ይሳሳታል። የሰው ልጅ ስጋ ለባሽ ነው እና ይቅርታ መባባላችን በጣም ነው ደስ ያለኝ። ልቡ ንጹህ ነው። እሷ እንዳለችው ይቅር ባይ ነው። እኛን ሊያስተምረን ብዙ ነገር ውስጥ አልፈን ነው እዚህ የደረስነው። ይቅርታ ሊለንም ሊያደርግልንም እኛም ይቅር ልንባባል መምጣታችን በጣም ነው ደስ ያለኝ። እኔ እውነት በጣም ነው ደስ ያለኝ። አንተንም እንደዚህ ይቅርታ እንድንደራረግ ያደረግክም በጣም ነው የማመሰግነው።
ማርታ፣ ምናልባት ወደ ኤልያስ ከመሄዴ በፊት የምትጨምሪልን ነገር ካለ?
ድጋሜ አይኔን ራሱ ታየኛለህ ብዬ አልገመትኩም ነበር። ልብ ሰፊ ነው፣ ለዛም ነው የምወድህ። አሁንም በጣም ነው ማፈቅርህ ሶል አሁንም በጣም ነው የማፈቅርህ። አሁንም ይቅርታ ይቅርታ ደጋግሜ እልሃለሁ። ሶል በጣም ወድሃለሁ፣ በጣም ወድሃለሁ። አሁንም ይቅርታ ልትለኝ ስለጠራኸኝ በጣም አመሰግናለሁ። ፈቃደኛም ስለሆንክ በጣም ወድሃለሁ፣ ሁሌም ወድሃለሁ። ሶል አፈቅርሃለሁ። አንተንም አመሰግናለሁ። ከዛ ሁሉ ነገር በኋላ ይህን ነገር እንዲመቻች አድርገህ ስላስተካከልክ በጣም አመሰግናለሁ። ሶል በጣም ወድሃለሁ። ይቅርታ ልታደርግልኝም ስለሆነ በጣም አመሰግናለሁ።
ቁጭ በይ።
እኔ ዳግመኛ እኔንም ታያለህ ብዬ አልገመትኩም ነበር በእውነት ያንተም ጥረት ነው። በጣም አመሰግናለሁ።
ኤልያስ ይቅርታ ልታደርግላቸው ወስና?
አዎ ያው እንግዲህ ማለት የኔ በህይወቴ የራሴ ፍልስፍና አለኝ ብዬ የማስብ ሰው ነበርኩ። ማለት አንድ ባልና ሚስት ሲጣላ ሌላ አስታራቂ ወገን መስማት የለበትም ከሚል ፍልስፍና የነበረኝ ሰው ነበርኩ። ምልህ አሁን ለምሳሌ አንድ ትዳር ሲኖር ሁል ጊዜ አንድ ሊያስታርቅ የሚመጣ ወገን ይኖራል። Either ወንድ ያጠፋል ወይ ሚስት ታጠፋለች ወይ ባል ያጠፋል። በእነዚህ መሃል አስታራቂ ሆኖ የሚመጣው ሰው ነገ የሆነ ነገር ሰምቶ ይሄዳል። You see አንድ መታወቅ ያለበት ነገር ይሄ ነው። አሁን ግን በህይወቴ ደግሞ ትልቅ ትምህርትም ሌላ ተምሬያለሁኝ። በዛ መንገድ ነገ ካስታረቀህ በኋላ የሆነ ነገር ያወራል ብዬ አስብ ነበር። ለምን side ማድረግ አይቀርም፣ ወይ እሱ አጥፍቷል ወይ እሱ አጥፍታለች ትላለህ። ግን ይሄ አሁን እዚህ ጋር ደግሞ ያለው ነገር even አለመታወቅ ነው፣ በራሴ የመጣ ስህተት እንደሆነ ያየሁት። ፈጣሪ እናንተ ይቅር ስትሉ ነው እኔ ይቅር እምላችሁ ብሏል። ይቅር መባባሉ መርዳት ባለብኝ ነገር ልረዳ እችላለሁ።
ኤልያስ ይበቃል። ቆንጆ አድርገህ ታስመስላለህ። በነገራችን ላይ
ማለት ታስመስላለህ። እሱ አስመሳይ አይደለም ማለት ምን ማለት ፈልገህ ነው? አልገባኝም።
አስመሳይ ነው ማለት እዚህኛ የጠራናችሁ ኤልያስ ይቅርታ
ገደልኩ ሲል የነበረው የውሸቱን ነው ማለት
አይደለም። ኤልያስ ለእናንተ ይቅርታ ማድረግ አይፈልግም። አሁን ይቅርታ ማድረግ ፈልጋለሁ ያለው አውቆ ነው።
በፍጹም በፍጹም ውሸቱን ነው አይደል?
ኤልያስ ንገራቸው እባክህን።
አባት ውሸቱን ነው።
ያው አንድ ሰው ሲያጠፋ ከጥፋቱ መማር አለበት።
እሺ ተምሬያለሁ። ሶል ተምሬያለሁ።
በራሴ ህይወት ቁጭ በይ ቁጭ በይ ማርቲ ቁጭ በይ ቆይ ስሚ ስሚ አንዴ ስሚኝ ቆይ ቁጭ በይና እሱ ጋር ስሚ።
ወይኔ በፈጣሪ ምን እሺ
ፈጣሪ የሆነ Either አሁን እንደኔ አይነት አደጋ ደርሶብህ ልትማር ትችላለህ።
ሶል እባክህ እባክህ በቃ ቶሎ ንገረኝ። ውሸቱን ነው።
መንጃ ፈቃድ ይዘህ መኪና ስታሽከረክር either የመንገድ መብራት ከጣስክ፣ belt ካላሰርክ፣ እነዚህ መስመሮች ናቸው። ያንን መስመር ስታልፍ ያን መስመር አልፈሃልና ቅጣት አለህ ትባላለህ።
ሶል በቃ እየለመንኩ ነው።
ስለዚህ license ን ትሰጥና ትቀጣለህ አይደል?
ሶል እኔን አዋራኝ። እሱን ተው። ምንድን ነው እያልከው ያለኸው? ለምን ሌላ ነገር ታወራለህ?
እኔ አንድ ነገር አምናለሁ። የሰው ልጅ ሲያጠፋ መቀጣት አለበት።
ተቀጥቻለሁ። በቃ ከዚህ በላይ
ስለዚህ ይቅርታ ማድረግ ፈልገሃል አልፈለክም? ለነሱ በግልጽ ተናገር።
ይቅርታ እንዳለ ነው። ለስተታቸው ግን ቅጣታችሁን ትቀበላላችሁ።
ከዚህ በላይ ምን ይሁን? ሶል አንተ ማጣት እኮ ነው ቅጣቴ። እኔ ከዚህ በላይ ምን ይሁን?
ቆይ ቁጭ
ቁጭ በይ ቁጭ በይ ቁጭ በይ እዚህ ላይ ቁጭ በይ ቁጭ በይ ቁጭ በይ እባክሽን። ይኸው ልብስሽ ይቆሽሽብሻል።
እሺ ልቀጣሽ።
እባክሽን ይኸው ማርታ እህቴ ልብስሽ ይቆሽሻል።
ቁጭ በይ።
እባክሽን ግድ የለም አትንበርከኪ አትንበርከኪ። በባዶ ሜዳ ልብስሽን ከምታቆሽሽ ይቅርብሽ። ለምን ትለፊያለሽ? እንደዚህ ዝንጥ ብለሽ የመጣሽው የኤልያስን ልብ አንጀት ለመብላት ነው።
ይቅርታዬን ተቀብለሃል። ስለዚህ አንተን ከማጣት በላይ
ይቅርታ እኮ
ቅጣቱ ምን እንደሆነ እናሳያቸው።
ይኸውልሽ አሁን ያልተረዳችሁት ነገር አንደኛ እኔ ሚዲያ ላይ እንደዚህ ወጥቼ ልጁ እንደዚህ ተንከራቶ የለፋበት ምክንያት ለሌላው መቀጣጫ እንዲሆን ነው።
ማስተማሪያ አለቀ።
በቃ
በጣም ጥሩ። እሺ አንድ እንግዳ አለ፣ አንድ እንግዳ አለ፣ የምናሳያችሁ እንግዳ አለ።
ታሪክ እኮ አላልቃለሽ። አሁን ደግሞ
ለእናንተማ ሁለት ሰው ይበዛል። ገባችሁ ነው እንግዳ
እንግዳ ምንድነው? እንግዳ ምንድነው? አዲስ ነገር ሁሌ በህይወታችን የምትፈጥረው አንተ። አሁን ይቅርታ ልትባሉ ነው የመጣችሁ ስልክ ነው። እሺ አሁን ማንም አሁን እንዲሆን አልፈልግም፣ ማወቅ አልፈልግም።
እንግዳው ማን እንደሆነ ታውቂያለሽ?
እባክህን ይቅርታ አድርግልኝ።
እዚህ የጠራናችሁ Normally እኔ በክብር እንዲሆን ፈልጋለሁ።
እባክህ በክብር ነው
ተገደው ሳይሆን አሁን እናንተ በነገራችን ላይ ከፍርድ ቤት መጥሪያ ደብዳቤ ወጥቶባቸዋል። ሲቀጥል እቤታችሁ መጥተው ከሚያስሯችሁ እዚህ በክብር ታስራችሁ እጅ ብትሰጡ ይሻላል ብለን ስላሰብን ነው። ይሄንን ሳረግ
እንደዛው
ያዛቸው፣ ቀጥይ።
ተመልካቾች፣ ከሰዓታቶች በኋላ እንግዲህ በህግ ቁጥጥር ስር ከዋሉ በኋላ ይህንን ceremony ለመታደም ችለናል። ወንድማችንን እንግዲህ አስጠርተነዋል። ምክንያቱም እኛ በነገራችን ላይ የሰው ግፍ የሚያስደስተን ሰዎች አይደለም። ግን እነሱ ቅጣት ማግኘት ስላለባቸው የእነሱ ቅጣት ደግሞ ዛሬ እነሱ ካልተቀጡ ነገ ደግሞ እንደዚህ ይንዘላዘላሉ፣ ወይም ደግሞ ሌሎች ሰዎች እነሱን እያሉ ወንጀል ብዙ አላስፈላጊ ነገር። ስለዚህ ቅጣት ግድ ነው ለሰው ልጅ፣ ለሌሎችም ማስተማሪያ ስለሚሆን ነው እንጂ የመቅጣት ሱስ ኖሮ አይደለም። ባይቀጡና ያው እንግዲህ ህሊናቸው ከቀጣቸው በቂ ነው። ግን ደግሞ ለሌላው ሰው ማስተማሪያ አይሆንም። ነገ ደግሞ ሌላ ሰው እንደዚህ አይነት ነገር ያደርጋል። ይሄ ነገር ይለመዳል። ዛሬ እንግዲህ ወንድማችን የማራማዊት አባት እዚህ ነው። እንግዲህ ወንድሜም አለ ኤልያስ፣ እናታችንም አሉ። እንግዲህ እናታችን አምሮቦታል። እንግዲህ በጥበብ
እውነት ነው። ዛሬ ጥበብ ልልበስ እንጂ ልጄን አግኝቻለሁ። እንግዲህ ያው ምን ቀረኝ ብለህ ነው ልጅ ከማግኘት በላይ የሞተውን ልጄን በአካል ሳገኝ ጥበብ ልልበስ እንጂ ከዚህ በኋላ ገና ወርቅ ለብሳለሁ እና የደስታ መግለጫ ነው። ይኸው ስንት ዓመት እየተቀመጠ ልብስ አውጥቼ ለበስኩኝ በደስታ። እስካሁን ይሄን 3 ዓመት አልለበስኩም ነበረ። ይኸው ዛሬ ግን ይመስገነው፣ እድሜ ለእናንተ፣ ምስጋና ለፈጣሪ ይሁን። ባለ ጥበብ ሆንኩኝ ማለት ነው።
ቤተሰቦች፣ እንግዲህ ይህንን ኬክ ያስጋገርንበት ምክንያት እንግዲህ እነዛ ሁለት መሰሪ ሴቶች በህግ ጥላ ስር መዋላቸውን ተከትሎ እሱም ንብረት ተመልሷል። አንዳንድ እንቅስቃሴዎችንም ለመጀመር እያሰበ ነው። ለጊዜው ግን ተረጋግቶ ይሄ ቤት ተመችቶታል። በዚህ ሰሞን ግን ምናልባት ቤት ሊከራይም ይችላል፣ ቤት ሊገዛ የሚለው እንደዛም ሊያደርግ ይችላል። ገና በሀሳብ ላይ ምንም እርግጠኛ የሆነበት ነገር የለም። በመጀመሪያ ደረጃ ግን ካፕቴን ደስ ብሎኛል። ሁሉም ነገር ያበቃ ይመስለኛል። ግርግሩ የልፋታችንን ውጤት ያገኘን ይመስለኛል።
ትክክል ነው። ማለት አሁን ባለው ነገር የመጨረሻው የልፋታችን ጥግ ላይ ነው ያለነው። አንተም እንደለፋው እሷም ብቸኝነቷ እንዴ አሁን ልጆቿን እናቴ ከልጅ ልጆቿ ጋር እየተጫወተች ማየት፣ እኔ ደግሞ ለልጆቼ እንደማላንስ እሷንም ከዚህ በኋላ
የልጆቹ ዕጣ ፈንታ እንዴት ነው የሚሆነው? ስለሱ ነገር አላወራንም እውነት ለመናገር።
አዎ ይሄን ነገር ነው እኮ አርቀህ ማሰብህ የሚታየው ይሄ ነው ችግራቸው። የሴቶች አንድ part አላቸው፣ መጨረሻ ላይ የሆነ ጫፍ አላቸው፣ አንድ የሚያደርጋቸው አንድና አንድ እሱ ነው ችግራቸው። ትልቁ ነገር ግን እኛን ሊያስተምረን የሚገባው ነገር ለወደፊት የተሻለ ከሁሉም ለነሱም የተሻለው እንዲሆን መመኘት ነው። ማለት ነገ ደግሞ ምን እንደሚመጣ አናውቅም። ግን አሁን ባለህ ነገር schedule ህን አስቀምጠህ እነሱ properly አንድ ነገር ማድረግ ነው። Either invest ማድረግም ቢሆን ራሳቸው ላይ invest ታደርጋለህ እና ባለው ነገር የልፋትህን ጥግ አይተሃል። አንተም ሁሉም የልፋቱን ያገኛል ብዬ አምናለሁ። እኔ ምንድን ነው የሚባል ተረት አለ በአማርኛ፣ በጠዋት የተነሳች ምንድን ነው ለውሻ ለወገቧ ፍልጥ ለአፏ አጥንት አታጣም ይባላል። እና already የአንተ ልፋት እዚህ ጋር ደርሷል እና ባለው ነገር ያው ሁሉም ነገር ደስ ይላል። ይሄ ገና መጀመሪያው ነው ብዬ ነው የማስበው እኔ። ባለው ነገር ገና መጀመሪያ ነው። በቃ እንደ አዲስ turning point ይኖራል የሰው ልጅ እና በሱ አንጻር ብዙ ነገር አብረን እንሰራለን ብዬ አስባለሁ። Anytime ስትፈልገኝ anytime አለሁኝ፣ እኔ ከጎንህ ነኝ። ምንም አይነት ነገር የሚቸግርህን የሚችለው ከሆነ ለማገዝ ዝግጁ ነኝ እላለሁ። በዚሁ በጣም ነው የማመሰግነው። በጣም ደስ ብሎኛል። ማለት ይሄ ብዙ ጊዜ feeling ን የምትገልጽባቸው ነገሮች አሉና ያው እኔ ትንሽ ለእንደዛ አይነት እንትን የታደልኩ አይደለሁም፣ ይቅርታ። ማለት ይሄ feeling ን እየሳኩ ምናምን መግለጽ አልችልም። በቃ ባለው ነገር ደስተኛ ነኝ። ይሄ ባህሪ ነው እንግዲህ፣ ያው እሷም ታውቃለች። እና በጣም ነው የማመሰግነው። በርታ፣ ቀጥል እላለሁ አንተንም እና አመሰግናለሁ።
እኔም በጣም በጣም አመሰግናለሁ። በቻልኩት አቅም ጥሩ ነገር ለመስራት ነው ሞክረው። ጥሩ ነገር መስራት ባልችል ከሆነ ደግሞ እዚህ ስራ ላይ መቆየት አለብኝ ብዬ አላስብም። ያው ራሴን ማግለል ነው የሚሆነው። ለተበዳዮች የተነጠቁትን የተቀሙትን ነገር፣ የሚፈልጉትን ነገር፣ ፍትህ ያጡበትን ነገር ማስመለስ ካልቻልኩ እዚህ ስራ ላይ መቆየት ጥቅም የለውም ብዬ ነው የማስበው። ያንን ለማድረግ ደግሞ ቃል የገባሁትም ነገር አለ። በቻልኩት አቅም ሁሌም ከተበዳዮች ከንጹሐኖች ጎን ነው የምንቆመው እንደምንለው የእነሱን ደህንነት፣ የእነሱን ፍትህ፣ የእነሱን ሰላም ለማስፈን ነው የምንሄደው። አሁንም ቢሆን ብዙ የተጀመሩ ስራዎች አሉ። የካፒቴኑን ጉዳይ መላ በጅተንለታል ማለት ይቻላል። Finally ሌሎች ስራዎች አሉ።
የእነሱንም መጨረሻ በቻልነው ልክ ለማሳየት እንሞክራለን። ወንድማችን በሱ ፍቃድ እዚህ ነው ያለው። ራሱ እስቲ እግር ሰላምታ እንለዋወጥ፣ ከዛም ስለከረምክባቸው ስለ አንዳንድ ነገሮች ብንነግረን።
እሺ፣ በመጀመሪያ ደረጃ ፈጣሪያችን እግዚአብሔር እዚህ ሰብስቦ ስላደረሰን እናመሰግነዋለን። ከዛ በመቀጠል ደግሞ መመስገን አለብህ ብዬ የማስበው አንተን ነው እና ያረከው ነገር ፈጣሪ ውለታን ይክፈልህ እና ካፒቴንንም እንደዚህ ድጋሚ ሳቁ ተመልሶ ስላየ ነው በጣም ደስ ብሎኛል ከልቤ። እዚህም ይደርሳልን ብዬ አላሰብኩም ነበር ከነበረበት ነገር አንጻር፣ ከተፈጠረው ነገር አንጻር አሁን እዚህ ደረጃ መድረሱ እግዚአብሔር ስራ ነውና ክብር ለሱ ይሁን።
ህፃን ማራማዊት እንዴት ነች ልጅ?
እግዚአብሔር ይመስገን አሁን በጣም ለውጥ አላት፣ በጣም ደህና ነች።
አዎ፣ ማለት እኔ በስራ መደራረብ ምክንያት ልጅህን ማራማዊትን እስካሁን ላያት አልቻልኩም። የምር ቃል እገባልሃለሁ ምናልባት ነገ ወይ ደግሞ ከነገ ወዲያ የምሬን ነው የምልህ መጥቼ እንደማያት፣ እሷን ለማየት በጣም ነው የጓጓሁት።
ኦ አመሰግናለሁ። በጣም ማሰብህ በራሱ በጣም ትልቅ ነገር ነው፣ ትልቅነትን ያሳያል። ከዚህ በፊትም እንግዲህ ብዙ ያረክልኝ ነገሮች አሉ በውስጥ በኩል፣ ያው አይወራም ሁሉም ነገርና አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
ማለት እንግዲህ ሁለቱ የእሱ ሚስቶች በቁጥጥር ስር እንደዋሉ ማለት ከ6 እና ከ7 ሰዓታት በፊት ነው በቁጥጥር ስር ሊውሉ የቻሉ። ግን ስለእነሱ ነገር አልነገርከኝም። ምክንያቱም አንደኛ ሚስት ከአንተ ህይወት ጋር ስለምትገናኝ ስለእነሱ ያለውትን ሀሳቦች ብትነግረኝ፣ ነገር ብትነግረኝ።
እኔ እኔ ይበላት ነው የምለው። ሁሉም ሰው የዘራውን ነው የሚያጭደው እዚህ ምድር ላይ። መልካም ከዘራህ መልካም ታጭዳለህ፣ መጥፎ ደግሞ ከዘራህ መጥፎ ታጭዳለህ። ልክ እንደነሱ ማለት ነው። ይሄ ደግሞ ለህብረተሰቡ በደንብ መማማሪያ ይሆናል ብዬ አስባለሁ እና በጣም ደስ ብሎኛል እንደዚህ ሆኖ ስላየው እና ከዚህ በኋላም እንግዲህ ተምረው ይወጣሉ ብዬ አስባለሁ። እድሜም ያስተምራል በሂደት እና ከእስር ቤትም ሲወጡ ተምረው ይወጣሉ ብዬ አስባለሁ እና የተሻለ ነገር እንጠብቃለን እንግዲህ ከእነሱም ከዚህ በኋላ የተሻለ ሰው ይሆናሉ ብዬ አስባለሁ።
ያንተ ነገር ብዙ ተመልካቾች በጣም አዝነዋል በአንተ ነገር። ማንነት ቅን ነህ፣ የዋህ ነህ፣ ደግ ነህ። ካወራርህ ጀምሮ መረዳት ይቻላል፣ ግልጽ ነው እና እነሱም ያሉት ነገር አለ። ያው እኔ በጎ ነገር ደግ ነገር እንዲገጥም እፈልጋለሁ። አሁንም ቢሆን ጥሩ ነገር ከማድረግ ወደኋላ አንልም። ግን ትንሽዬ ነገር ነች፣ አንድ ያዘጋጀዋት ነገር አለች። ያው እባክህ እንዳትንቅብኝ፣ እኔ የቻልኩትን ነው የሞከርኩት፣ እንዳትንቀው አደራ። እንግዲህ የማራማዊት አባት በሱ ፍቃድ እንግዲህ ያው ማራማዊት ራሷን አታውቅም። እንግዲህ የዳይፐር የሚያስቸግረኛል ያለው ትንሽ ብር ነው ማለት ብዙ ብር ሆኖ አይደለም። እኔ እንግዲህ ተመልካቾች እግረ መንገድ ስመጣ እንደ አጋጣሚ ነው አንድ ዳይፐር የገዛሁት እና ምን ያክል ቀን እንደሚያስጠቅማት አላውቅም። እንግዲህ እቺን ያለኝን ለማራማዊት ራሷን መጠበቂያ ንጽህና መጠበቂያ ስለሚያስፈልጋት ለልጅ እቺን እንግዲህ የቻልኩትን አድርጌያለሁ እና ደግሞ እንግዲህ እቺን ብር ደግሞ እንግዲህ ለአንዳንድ ነገር ትሆናለች ብዬ ተስፋ አደርጋለሁ። እባክህን ስጦታዬን እንዳትንቅብኝ፣ እንግዲህ የቻልኩትን ነው ያደረኩት።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ።
እባክህን ቁጭ በል።
አመሰግናለሁ በጣም። ቤተሰቦችን ይጠብቅልህ፣ ክፉ ነገር አይንካ። ይህን ስራህን ደግሞ ቀጥልበት፣ ይህን በጎ ምግባርህን ቀጥልበት። በጣም እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ። ለችግሬ እንደደረስክልኝ ፈጣሪ ለችግር ይድረስልህ። ለችግሬ እንደደረስክልኝ ፈጣሪ ለችግር ይድረስልህ። እድሜና ጤና ይስጥ።
አሜን አሜን።
ልክ ነው፣ ልክ ነው። የኔ ውድ እግዚአብሔር ይስጥ። የተባረከ ልጅ፣ የተባረከ ልጅ፣ እንደው መጨረሻን ያሳምርልህ። እንዲሁ ደግ እንደሆንክ ክረም፣ ደግ እንደሆንክ አርጅ።
አሜን። አሜን።
ደግነት የዓለም ጨው ነው።
አሜን። እባክህን እዛ ጋር አስቀምጠው።
ያው እንግዲህ እኔም ማለት ሰው ከትንሽ ነገር ላይ ነው የሚሰጠው። እሱን ከአንተ ተምሬያለሁኝ። አሁን ቼክ ስላልያዝኩኝ ነው 100,000 ብር ልሰጥህ ቃል ገብቻለሁ። እኔ
ደስ ይላል፣ በጣም በጣም ደስ ይላል።
አይ ኤላ፣ እኔ ማለት 100,000 ብር ማለት 100 ብር ወይም 1,000 ብር አይደለም፣ ቀላል ነገር አይደለም። 100,000 እና እኔ አንዲያ ነገር ለብር ብዬ ምናምን አይደለም እዚህ ስራ ውስጥ የገባሁትም፣ ምንም የማውቀው ብርም አልነበረም። ግን ጥሩ ነው ብዬ አላስብም። ምናልባት የአንተን ህይወት ብታቀናበት ብዬ ነው የማስበው። ምክንያቱም 100,000 ብር ማለት በዚህ ሰዓት በጣም ብዙ ብር ነው። ብዙ ነገር
ይገባል። መልካም።
ኧረ
አሁን ምን መሰለህ ትልቁ ነገር አንተ አሁን እዚህ ስራ ነው፣ stress ነው። አንተ ለራስ invest የምታደርገው ነው። ይሄ ራስ ላይ invest የምታደርገው ይሆናል። እሱንም እኔ በምችለው አቅም አግዘዋለሁ። በጣም ትልቅ ሰው ነው እሱ፣ ማንም የማያደርገው ነው። ልጅ ይዘህ ለዛውም እንደዚህ እንደዚህ፣ እሱን እኔ በማግዘው መንገድ አግዘዋለሁ። ይሄ 100,000 ብር ግን አንተ ራስህ ላይ invest የምታደርገው ብቻ ነው እኔ አሁን የምፈልገው።
Even እንደዚህ ሄደ እንደዚህ እንደዚህ ሳይሆን ራስህ ላይ ብቻ either enjoy አድርገህም አድርገው ምንም አድርገህ አድርገው አንተ ላይ ብቻ invest አድርገው ይሄን ብር። አንድና አንድ ምልህ ይሄንን ነው። በተረፈ ሌላ ችግር ምንም ባለበት ሰዓት እኔን ትጠራኛለህ። እኔ ያለሁኝ ከጎን አንተ በመኖርህ ነው እኮ አሁን እዚህ ጋር እኔ ቆሜ እንድመሰክር ምንም እንድል እዚህ ቦታ ላይ ያቆምከኝ አይደለ? ስለዚህ ይሄ ለአንተ ትንሽ ነች፣ ገና ትንሿን ያያት እቺ።
የመሰባሰባችን ምክንያቱ አንተ ነህ።
አንተ ነህ፣ እውነት ነው።
ፈጣሪ ገና በብዙ ነገር አንተን ይጎበኛል። እኔ አንድ እርግጠኛ ሆኜ የምነግርህ ነገር ተው ሌላው እና አንድና አንድ ነገር ይሄን 100,000 ብር ግዴታ ለአንተ ነው። ይሄንን አሁንም ለራስህ ድገመው። እኔ ቃል ገብቻለሁኝ። አሁን አንተ ተመልካቾች እንደዚህ ጠይቀው ምን ደረጃ ላይ ደረሰ እንደሚሉት ተመልካቾች ይሄ 100,000 ብር ለአንተ ነው። አንተ ራስህን manage ማድረግ አለብህ። ራስህን manipulate ማድረግ አለብህ። መዝናኛ የሚሆን ምን ምን እኔ አሁን የምልህ እንዲህ እንዲህ ነው አልልህም። አንተ ይሄንን መቀበል አለብህ ከኔ እንዲህ ነው እንዲህ ነው አልልህም። ይኸውልህ አንተ አሁን እኮ ማለት ከምንም ወንድሜም አባቴም ብዙ ነገር እኮ ነው። ምድር ላይ እኮ ከተሰጠኝ ገጸ በረከት አንደኛው አንተ ነህ። እግዚአብሔር በአንተ በኩል ነው የመጣው።
እንደዚህ መሆን አያስፈልግም።
በቃ አንድና አንድ ነገር ይሄ ነው። ስለዚህ እሺ በለኝ፣ እሺ በለኝ፣ እሺ እሺ በለኝ፣ መጀመሪያ እሺ በለኝ።
ትንሽ ማለት እሺ፣ አይ እሺ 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 እሺ። በጣም ማለት እኔ
ኧረ ተው ተው ተው፣ ሲያንስህ ነው።
አይ አይደለም፣ ይከብዳል።
ኧረ ምንም
ማለት እኔ ሰው ለኔ አስቦልኝ እኔ
ሲያንስህ ነው የኔ
ቀጥልበት ብቻ አንተ ይሄ ነገር
ደግነትን ቀጥልበት፣ ለሌሎች ችግረኞችም ድረስ።
አንድም ቀን አስቤው አላውቅም። ያው በእርግጥ ይሄን ስራ ስንሰራ ሰዎች ስራ ማስኬጃ ምናልባት ስራ ማስኬጃ 5,000ም ይሁን 10,000ም ለስራ ወጪ ስልናወጣ ስለምንችል ሰው ሊሰጥ ይችላል። ግን እንደዚህ ማለት ስጦታ 100,000 ብር ማለት በጣም ብዙ ነው። ማለት እኔ ምን እንደምላ በእውነት
ተው፣ ኧረ እኔ ወንድሜ ነህ፣ ወንድሜ ማለት እኮ ነው።
በጣም በጣም
እውነት ነው፣ እውነት ነው።
መወለድ ቋንቋ
ኧረ ሲያንስህ ነው እንጂ ስንት ነገር
ደስ ይላል በጣም።
ተው ተው በቃ ተው ተው በቃ እንዴ በቃ ተው አሁን
እሺ፣ እሺ፣ አይ፣ አይ፣
ይገባሃል፣ ይገባሃል።
ተው በቃ አሁን የዛሬ የደስታ ቀናችን ነው። ተው ደስታ ነው ሙሉ
ተው በቃ።
እሺ፣ ቢያንስ ካሜራውን አቋርጣ አንድ 5 ደቂቃ ልረፍና ስሜታዊ እየሆንኩ ነው።
ደስታችን ሙሉ ይሁን። እሺ በል።
ውድ ተመልካቾች እንግዲህ ትንሽ ይከብዳል ያለው ነገር ስሜቱ። እንግዲህ እኔ ከማራማዊት አባት ከበሱ ፍቃድም እንዲሁም ደግሞ ከኤልያስም ጋር ግንኙነቴን ጓደኝነቴን ነው የማጠናክረው። እናታችንንም እየመጣው ጠይቆታለሁ። ማለት ደስ ይላል። ስራችን ፍሬ አፍርቷል። በተለይ ደግሞ ኤልያስ ማለት 100,000 እኔ አላውቅም። ምናልባት አሁን በሀገራችን እንትን ስናወራ ኑሮ ተወዷል፣ 100,000 ምንም ማድረግ ምንም አታረግበትም ብዙ ነገር ግን እንደምታስቡት አይደለም። እኛ ይኸው የማራማዊት አባት እኮ 500 ብር አጥቶ 1000 ብር አጥቶ ማለት ብዙ ነገር ብዙ ስቃይ ነው ያለን። የብር ትንሽ ትልቅ የለውም እንደ ሁኔታው 100 ብር እኮ አጥተን በረሃብ እንትን ልንል እንችላለን። የብር ትንሽ ትልቅ የለውም እና ይሄ ብር እኔ አሁን ለእኔ ይገባኛል አይገባኝም ልል አይደለም። እንግዲህ ወንድሜ ኤልያስ ስጦታ ብሎ ሰጥቶኛል። ህይወት እንድታቀናበት ማለት ህይወት እንድታቀናበት ማለት የሰው ህይወት በ100,000 ወይም በ100 ሚሊዮን ይቀናል ወደሚለው ሀሳብ ውስጥ መግባት ሳይሆን እኔ አብቃቅቼው ማድረግ ያለብኝን አደርጋለሁ። ግን ለዚህ ተግባር ለዚህ ለተባረከ ለተቀደሰ ተግባር እንግዲህ ዝቅ ብዬ አመሰግናለሁ። በጣም በጣም ደስ ብሎኛል። በእውነት በጣም ነው ደስ ያለኝ ለዚህ አይነት ስጦታ። እንግዲህ ዛሬ ቀኔን የበራው ቆንጆ ቆይታን እያደረግን ነው። ግን የተሰማችሁን ደስታ እንደኔ እኔ አሁን እንደ የተሰማኝ ደስታ አለ፣ እናንተም የተሰማችሁ ደስታ አለ። ደስታችሁን ግን እኔም ብጋራው የእናንተንም ደስታ እናታችን ከእርሶ ልጀምር። እንደዚህ እንግዲህ 3 ዓመት ሙሉ በብቸኝነት አይኖት እስኪታመም ጤናዎት እስኪደክም ድረስ ልጄ ሞቷል ያንን የጨለማ ጊዜ እንዳላሳለፉ ዛሬ ደግሞ እንደዚህ ኬክ ልንቆርስ ተሰባስበን ከልጆት ጋር ማለት እኔ እርግጠኛ ነኝ ደስታዎትን ራሱ ማካፈል ይከብዶታል በእርግጠኝነት። ምክንያቱም ቀላል ነገር አይደለም። ዛሬ ፈጣሪ እዚህ ለትልቅ ነገር ነው ያሰባሰበን።
በጣም ልክ ነህ። ያው የደስታውን መጠንማ በምን መግለጽ ይቻላል? መግለጽ አይቻልም እኮ። እንደው በዚች በ2 ቀን እኮ የተኛሁት እንቅልፍ ራሱ የስንቱን ዓመት መሰለህ የተወጣሁት በዚች በ2 ቀን ውስጥ። እንዲህ ብሎ በቃላት መግለጽ ቀላል አይደለም እና አንተንም ሰበብ
በተለይ ደግሞ እኔ ከነገርኩት በኋላ ባይኖት በብረቱ ሲያዩ የነበረው እሱ ደስ ይላል
በጣም እንጂ የተለየ። እኔ እኮ ስትነግረኝ ይሄ ልጅ ሊጫወትብኝ ነው እያልኩኝ ምን ማለቱ ነው? የሞተ ሰው ከየት ይመጣል? እኔ ቀብሬ ያለሁኝ መቃብሩን እሄዳለሁ ጠዋት ማታ ምን እያለ ነው ብዬ ግማሹም ልቤ እየተጠራጠረህ ነበረ። ያው እንግዲህ ለዓይነ ስጋ በቃህን። እንግዲህ አንተን ሰበብ አድርጎ ፈጣሪ ከልጄ ጋር አገናኘን። አንተን በዚህ በልጅነት እንዲህ አይነት ትልቅ ደግነት እንድትሰራ ያነሳሳህ አምላክ ነውና አምላክ እድሜ ይስጥህ፣ ላንተም እንዲሁ የማታስበው ደስታ ይስጥህ። እግዚአብሔር ይመስገን። ከዚህ በላይ እንዴት ብዬ ልገልጸው እንደምችል አላውቅም። ብቻ ያው የደረሰበት ያውቀዋልና ልጅን የሚያክል ነገር ሲገኝ፣ ሞቷል የተባለ ሰው ሲገኝ እንዴት ደስ እንደሚል እሱ ነው የሚያውቀው። እንግዲህ ሰውም አያውቀውም። ኧረ እኔ ልገልጸው አልችልም። የኔ ልጅ ብቻ እግዚአብሔር ይመስገን ለዚህ አብቅቶናል። እግዚአብሔር ይስጥልኝ እናንተ ነው።
አሜን። ክብረት ይስጥልን ወንድማችን። እስቲ አንተም የተሰማህን ደስታ ብትነግረን።
አሁን ምንም ብለህ የምትለው ደስታ የለም። ምልህ ይህ ደስታ አይደለም። አሁን ሀሴት ውስጥ ነን ያለነው እኛ ከደስታ አልፈናል። ቢያንስ በትንሹም ቢሆን በህይወት የችግር የምላቸው ነገሮች እንደ ቀልድ ሲነሱልኝ እየተሰማኝ ነው። ያ ከባድ ስሜት ነው ያለው። ሲቀጥል ደግሞ በህይወቴ አንድ ብዬ biography መጻፍ እንዳለብኝ አምኛለሁኝ። በዚች 2 ቀን ውስጥ እኔም decide አድርጌ ባለው ነገር ማለት ቆንጆ biography ይወጣዋል ብዬ አስባለሁ። የኛ ታሪክ በራሱ በብዙ ሰው እይታ angle መጻፍ ትችላለህ እና ብዙ ብዙ ነገሮች ናቸው። ደስታ ራሱ ከአቅም በላይ ሆኖ እንዳልኩት ነው። በቃ ሀሴት ውስጥ ነኝ እኔ አሁን። አንዳንዴ የሰው ልጅ የጥሞና ጊዜ ምንም ምንም የሚባሉ ነገሮች እንዳሉት ሁሉ የደስታ ጊዜ ተብሎ ደግሞ ጊዜ መሰጠት እንዳለበት ዛሬ ላይ በዚች ጊዜና ሰዓት ቦታ ላይ ወስኛለሁኝ። ባለው ነገር እንግዲህ ፈጣሪ ባለንበት ቦታ ሁሉ ይገኝ ባይ ነኝ እኔ። ያ ነው ደስታ ሁሌም። ለምን ከ negative power ሁሉ እንዲጠብቀን ሁሌ ያ ነገር ቢኖር ደስታ አይርቀንም ብዬ ስለማስብ ነው። አመሰግናለሁ። አንተ ምንም ቃላት የለኝም ደግሞ ለአንተ ሁል ጊዜ በሄድክበት ፈጣሪ ይቅደምልህ በስራህም በምንህም እላለሁ። አመሰግናለሁኝ እኔ thank you።
እዚህ ወንድማችን አንተም ደስታን ብታጋራ ያዘውና።
ያው እንግዲህ በጣም ደስ ብሎኛል ዛሬ። ያው እኔ እነሱንም ደስታ ሳይ እንግዲህ በጣም ነው ደስ ያለኝ። እና ደግሞ አንዳንዴ ምንድነው የደስታን ጣዕም የምታውቀው እንደዚህ ከችግር ውስጥ ወጥተህ ስትገኝ ነው። ከጨለማ ውስጥ ወደ ብርሃን ስትሄድ ነው። ከሞት ወደ ትንሳኤ እንደመምጣት ነውና።
አንዴ ጣልቃ ልግባና በዚህ አጋጣሚ የረሳሁት አንድ ነገር አለ። እንግዲህ እንዴት እንደረሳሁት አላውቅም። እንግዲህ ስምዖን የሚባል የዩቲዩብ ቻናላችን ተከታታይ ነው። እንግዲህ ያንተ ነገር በጣም እንግዲህ አሳስቦት ነበር። በዚህ 2 ቀን ውስጥ ቪዲዮን ከተመለከተ በኋላ ያው አውሮፓ ውስጥ የሚኖር ተመልካቻችን ነው ወንድማችን ስምዖን እኔንም አፈላልጎ በጣም ተቸግሮ ነበር እንትን ያለኝ። ስለዚህ እንግዲህ ለማርያማዊት አባት በሱ ፍቃድ የእሱን ቪዲዮ ካየው በኋላ አንጀቴ ስለተበላ ብሎ እንግዲህ የቻልኩትን ትንሽዬ ነገርም ብትሆን ብሎ 25,000 ብር ልኮልሃል። ሙሉ ደረሰኝ አለ ማለት ቴሌግራም ላይ የሚላከው እያንዳንዱ ነገር አለ። ምንም የሚጭበረበር ነገር የለም። እኛ እንደውም ከዚህ ጋር እንነካካም ባንክ account ም ምንም የምናስቀምጠው ነገር የለም። እሱ በሰው በሰው ነው። ስለዚህ 25,000 ብር ስምዖን የሚባል ወዳጃችን ላንተ ልኮላል። ስምዖን በጣም እናመሰግናለን። እንግዲህ ቀጥልን እባክህ።
እሺ፣ በዚህ አጋጣሚ ተመልካቻችን ስምዖንንም በጣም አመሰግናለሁ። እሱንም ቤተሰቡንም ከክፉ ነገር ይጠብቅልኝ ማለት እፈልጋለሁ። ክብረት ይስጥልኝ። እንግዲህ በዚህ ሰዓት በዚህ ዘመን 25,000 የሚያክል ብር መላክ ማለት በጣም ብዙ ነው።
ቀላል አይደለም። ብዙ ነገር cover ያደርግልናል።
አዎ፣ በጣም ብዙ ነገር ነው የሚሸፍንልን።
በደንብ ስምዖንን ብታመሰግነው ጥሩ ነው። ምክንያቱም የአንተ ነገር አሳስቧቸዋል። ስለዚህ አንተ ደግሞ ምስጋናን በደንብ እንዴ ቀላል ነገር እኮ አይደለም ተመልካቾች እያደረጉልህ ያሉት ነገር።
እውነት ነው፣ እውነት ነው። በጣም አመሰግናለሁ ሁላችሁንም። ስምዖንን በጣም በጣም በልዩ አመሰግናለሁ ከእግዚአብሔር ቀጥሎ። 25,000 ብር በዚህ ሰዓት ማንም እንደዚህ አያደርግም። ብዙ ነገር ነው የሚሸፍንልኝ። ለሌላ ሰው ቀላል ሊመስል ይችላል፣ ግን ለእኔ በጣም ብዙ ቀዳዳ ነው የምደፍንለት። ብዙ ነገር የትምህርት ቤት ወጪ አለ፣ የቤት ወጪ አለ፣ የአስቤዛ አለ፣ ብዙ ነገር ነው cover የሚያደርግልኝ እና በጣም በጣም አድርጌ አመሰግናለሁ። ኑርልኝ ወንድሜ ማለት እፈልጋለሁ። ክፉ አይንካ፣ ቸር ይግጠምህ ማለት እፈልጋለሁ።
ይቅርታ ስምዖን በጣም እናመሰግናለን። በጣም በጣም ሌሎቻችሁም በምትችሉን ነገር እሱን ላገዛችሁት በጣም እናመሰግናለን። እንግዲህ ወደ ኬክ ቆረሳው ነው የምንሄደው። እንግዲህ ያው ሴት ባለችበት ነው ኬክ የሚቆረሰው ብለን እንግዲህ sister ም አለች፣ ሰብሊን ጠራልኝና እባክሽን ኬኩን ትቁረስልን። ሰብሊ፣ ሰብሊ፣ እባክሽን ወደ ኬኩን ቁረሽልን። እንግዲህ ቆይታ እናደርጋለን። እኛ ግን ከወዲሁ እንሰነባበት ተመልካቾቻችን። ያሉትን ነገሮች ቀጣይ እንግዲህ ቪዲዮ እየሰራን የምናሳውቃችሁ ይሆናል። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ቀጣይ እንግዲህ በአዲስ ቪዲዮ እስክንገናኝ ቸር ቆዩልን።